رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى جميع إخوانه من النبيين والمرسلين وآل كل والصالحين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁ ወንድሞቼና እህቶቼ የአሱና ቲቪ ተከታታዮች፣ ዛሬም ስለ ውዱ ነቢያችን ዓለይሂ ሰላቱ ወሰላም ሐያት፣ ስለ ሸማኢላቸው፣ ስለ ኑሯቸው፣ ስለ ሁኔታቸው በዝርዝር ከሚያብራራው ሸማኢሉ ነቢይ ኪታብ ቀጣዩን ክፍል ልናብራራ ፊታችሁ ተገኝተናል። በኢኽላስ ከአላህ ሰዋብና ምንዳን ፍለጋ እንከታተል። يقول الحافظ أبو عيسى الترمذي: باب ما جاء في تواضع رسول الله صلى الله عليه وسلم. ስለ ነቢያችን ዓለይሂ ሰላቱ ወሰላም ተዋዱዕ፣ ስለ መተናነሳቸው የመጡ ሐዲሶችን፣ የተዘገቡ ሐዲሶችን ያቀፈ ምዕራፍ ነው። قال الحافظ: حدثنا أحمد بن منيع وسعيد بن عبد الرحمن المخزومي وغير واحد قالوا حدثنا سفيان بن عيينة عن الزهري عن عبيد الله عن عبد الله بن عباس عن عمر بن الخطاب رضي الله عنهم أنه قال: قال رسول الله صلى الله عليه وسلم: لا تطروني كما أطرت النصارى ابن مريم، إنما أنا عبد فقولوا عبد الله ورسوله. ነቢዩ ዓለይሂ ሰላቱ ወሰላም አፍደሉ ልሙተዋዲዒን ነበሩ። ከሚተናነሱ ሁሉ በላጩ እሳቸው ነበሩ። አክሰሩ ናሲ ተዋዱዓን፣ በመተናነስ ማንም የማይደርስባቸው ከሰው ሁሉ በላይ የሚተናነሱ ሰው የእኛ ነቢይ ነበሩ ዓለይሂ ሰላቱ ወሰላም። የራሳቸውን ጫማ ይሰፉ የነበሩ፣ የራሳቸውን ልብስ ይሰፉ የነበሩ፣ ፍየላቸውን ያልቡ የነበሩ ነቢይ ነበሩ ሰለላሁ ዐለይሂ ወሰለም። ደካማዎች ጋር፣ ፉቀራዎች ጋር፣ ችግረኛ ሰዎች ጋር የሚቀመጡ፣ የእነሱን ሓጃ የሚሰሙ፣ ማንም ሰው ይሁን ጉዳይ አለኝ ካላቸው ለማናገር ልባቸውን የሚሰጡ፣ አሮጊት እንኳን መታ ሓጃ አለኝ ላናግሮት ፈልጋለሁ ያለቻቸው ጊዜ የትኛው ጎዳና ላይ፣ የትኛው ቦታ ላይ፣ ክፍት መንገድ ላይ እንዳናግርሽ ትፈልጊያለሽ? ምረጪና እዛ ቦታ ቆምልሻለሁ ታናግርኛለሽ ነው ያሏት ነቢያችን ዓለይሂ ሰላቱ ወሰላም። እንዲህ ያለ ተዋዱዕ መተናነስ የነበራቸው፣ በደረጃ አላህ ከሁሉም በላይ አልቋቸው፣ እሳቸው ግን ራሳቸውን ዝቅ ያደርጉና ያስተናንሱ ነበር። እነዚህን የተመለከቱ ሐዲሶች ናቸው ኢንሻአላህ የምንጠቃቀሳቸው። ዓብዱላህ ብኑ ዓባስ ከሰይዱና ዑመር ኢብኑ አልኸጣብ ነው የሚዘግቡት። ያው ዓብዱላህ ብኑ ዓባስ አንዳንዴ በቀጥታ ከነቢዩ ዓለይሂ ሰላቱ ወሰላም የሰሙትን ሐዲስ ይናገራሉ። ሌላ ጊዜ ደግሞ ከነቢዩ ጋር ረጅም ጊዜ ረጅም ዘመናት ካሳለፉት ሰሓባዎች እንደነ ዑመር ኢብኑ ኸጣብ ካሉትና ከሌሎችም ከነሱም ይዘግባሉ። ለምን ዓብዱላህ ብኑ ዓባስ የተወሰነ ጊዜ ነው ከነቢዩ ጋር ዓለይሂ ሰላቱ ወሰላም ያሳለፉት፣ ልጅ ነበሩና ነቢዩ ሲሞቱ ዓለይሂ ሰላቱ ወሰላም የዓብዱላህ ብኑ ዓባስ ዕድሜ ገና 13 ዓመት አካባቢ ነበር። እና ከሰይዱና ዑመር ብኑ ኸጣብ ረዲየላሁ ዐንሁ ነው የዘገቡት። ምን አሉ ሰይዱና ዑመር? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢያችን ዓለይሂ ሰላቱ ወሰላም ብለዋሉ፣ ላ ቱጥሩኒ ከማ አጥረት ነሳራ ብነ መርየም። ክርስቲያኖች ነሳራዎች ኢብነ መርየምን የመርየምን ልጅ ያኒ ዒሳን ዓለይሂ ሰላም ድንበር አሳልፈው መስመር አሳልፈው መድሕ እንዳደረጉት ከገደብ አልፈው የአላህ ባሪያና መልእክተኛ ነው ማለት ሲገባቸው አልፈው ዒሳን የአላህ ልጅ ነው እንዳሉት እናንተም ድንበር አልፋችሁ እኔን እንደዛ ከአቅም በላይ ከደረጃዬ በላይ እንዳትሰቅሉኝ አሉ። ላ ቱጥሩኒ ማለት አልኢጥራኡ ሙጃወዘቱ ልሐድ ፊ ልመድሕ ወልከዚቡ ፊህ፣ በመድሕ ላይ በውዳሴ ላይ ድንበርን ማለፍ መስመርን ማለፍ ይሄ ነው ኢጥራእ የሚባለው። ወልከዚቡ ፊህ የሌለውን ነገር አለው ብሎ መዋሸት። أي فلا تتجاوزوا الحد في مدحي ማለት ነው። እኔን ስታወድሱኝ ከደረጃዬ በላይ ከሐድ በላይ እንዳታልፉ። ምን ብላችሁ አወድሱኝ አሉ። ምን ብላችሁ ጥሩኝ? إنما أنا عبد الله ብለዋል። ስለዚህ إنما أنا عبد እኔ የአላህ ባሪያ ነኝ አሉ። እኔ እኮ ባሪያ ነኝ አሉ። فقولوا عبد الله ورسوله የአላህ ባሪያና የአላህ መልእክተኛ ነው ብላችሁ በሉ እንጂ መስመር አሳልፋችሁ ድንበር አሳልፋችሁ የአላህን ልጅ ነው እንዳትሉ ወይም ደግሞ ሌላን ከድንበር ያለፈን መድሕና ውዳሴን እኔ ላይ እንዳትጠቅሱ አሉ። ነቢዩ ዓለይሂ ሰላቱ ወሰላም እንዳስተማሩን እንደመከሩን እናወድሳቸዋለን። ኑስኒ ዓለይሂ በመስመር ከሐድ ሳናልፍ የአላህ ምርጥ ባሪያ፣ የአላህ ምርጥ ነቢይ፣ የአላህ ምርጥ ረሱል ብለን እናወድሳቸዋለን። አላሁ ስብሓነሁ ወተዓላ ራሱ ነው በቁርአን ላይ ያወደሳቸው። ወኢነከ ለዓላ ኹሉቅን ዐዚም ብሏቸዋል አላሁ ተዓላ። አንተ እኮ በእርግጥም በታላቅ ስነ ምግባር ላይ ነህ አላቸው። ታላቅ የሆነ ስነ ምግባርን ተላብሰሃል። ይህንን ስነ ምግባር ያላበሳቸው አላሁ ስብሓነሁ ወተዓላ ነው። ይህንን መልካም ስነ ምግባር ያጎናጸፋቸው አላሁ ስብሓነሁ ወተዓላ ነው። አላሁ ተዓላ አዘልይ በሆነው መሺአው እንዲህ እንዲሆኑ ፈለገላቸው። አዘልይ በሆነው ዒልሙ በዚህ መልኩ እንደሚሆኑ አላሁ ተዓላ አወቀ። በችሎታው፣ በከረሙ፣ በስጦታው ነቢዩን ዓለይሂ ሰላቱ ወሰላም አቀማጠላቸው፣ ከፍ አረጋቸው፣ ከሁሉም አሳመራቸው፣ ከሁሉም አበለጣቸው። ሰለላሁ ዐላ ሰይዲና ሙሐመድ። እስከዚያ ድረስ እኛ እንሄዳለን አላህ ከፈጠረው ሁሉ ምርጡ ናቸው ብለን። አላህ ራሱ በቁርአን ላይ ቲልከ ሩሱሉ ፈደልና ባዕደሁም ዐላ ባዕድ ብሎናል። እነዚያ እኮ መልእክተኞች ከፊሉን ከከፊሉ ይበልጥ አልቄዋለሁ ብሏል። አንዱን ከሌላው የበለጠ አድርጌዋለሁ ብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው አነ ሰይዱ ወለዲ አደመ የውመ አልቅያመቲ ወላ ፈኽር ብለው ራሳቸው ነግረውናል። አላህ የሰጣቸውን ኒዕማ፣ አላህ የዋለላቸውን ውለታ ሲነግሩኝ እኔ እኮ የቅያማ ቀን የሰው ልጆች ሁሉ ሰይድ እኔ ነኝ ወላ ፈኽር አሉ። ምነግራችሁ ደግሞ ለኩራት ብዬ አይደለም፣ አላህ ይህንን ውለታ ውሎልኛል፣ ይህንን ኒዕማ ሰጥቶኛል እያሉ ነው። ነቢዩ ዓለይሂ ሰላቱ ወሰላም አፍደሉ ኸልቂላህ ናቸው። ከመክሉቅ ሁሉ በላጩ እሳቸው ናቸው። ከተወዳጅ ሁሉ ይበልጥ አላህ ዘንድ ተወዳጅ ነቢዩ ናቸው ዓለይሂ ሰላቱ ወሰላም። እሳቸውን የመሰለ አላሁ ስብሓነሁ ወተዓላ አልፈጠረም። እንደሳቸው በደረጃ የላቀ አላሁ ስብሓነሁ ወተዓላ አልፈጠረም። አላህ አልቋቸዋል፣ አክብሯቸዋል፣ ከፍ አድርጓቸዋል። ለዚያ ደግሞ እንወዳቸዋለን፣ እናከብራቸዋለን፣ እናልቃቸዋለን። መድሓችን በጠቅላላ ቢሰባሰብ እስካሁን ከነቢዩ ዘመን ከነበሩት በነቢዩ ዘመን ከነበሩት ሰሓባዎች እሳቸውን ያወድሱ ከነበሩት ሰሓባዎች ጀምረን እስካለንበት ጊዜ ድረስ እስከ የውመል ቅያማ የሚመጡ ማዲሖች ሰናእ የሚያደርጉ ነቢዩን የሚያወድሱ በግጥምም በስድ ንባብም በሌላም መልኩ ነቢዩን ዓለይሂ ሰላቱ ወሰላም የሚያወድሱ ሰዎች ቢሰባሰቡ የነቢዩን ዓለይሂ ሰላቱ ወሰላም ውዳሴ ሊጨርሱት አይችሉም። ሱብሓነላህ። ሁሉም መድሕ፣ ሁሉም ሰናእ፣ ሁሉም ውዳሴ ቃሲር ከነቢዩ ዓለይሂ ሰላቱ ወሰላም ደረጃ ጋር አይደርስም። ገና ከዚያ ያነሰ ነው። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም በደረጃ ከሁሉም የላቀ ትልቅ ልቅና የተሰጣቸው ውድ ነቢይ ናቸው። አብረዋቸው የነበሩት ሰሓቦቻቸው አብረዋቸው ተቀምጠው አላህ አላህ አይናቸውን ነቢዩን በማየት ይኩሉት ነበረ፣ ይደሰቱ ነበር።
አንድ ጊዜ አቡ ሁረይራ ምንድን ያሏቸው ለነቢዩ ዓለይሂ ሰላቱ ወሰላም? ያ ረሱላላህ إني إذا رأيتك طابت نفسي وقرت عيني فأنبئني عن كل شيء አሏቸው። አንቱ የአላህ መልእክተኛ፣ እኔ እኮ እርሶን ሳዮት طابت نفسي፣ ነፍሴ ደስተኛ ትሆናለች። አላሁ አክበር። ነቢዩን በማየት ብቻ ደስተኛ ይሆናሉ ሰሓባዎች፣ አላህ ከመረጠው መክሉቅ ሁሉ ምርጡ ናቸውና። ወቀረት ዓይኒ፣ ዓይኔም ደግሞ እርሶ ላይ ያርፋል። በቃ አንድ ሰው የሆን ነገር ሲፈልግ ልቡ የሚያርፍበት አይኑ የሚያርፍበት ነገር ይፈልግና ዞሮ ዞሮ ልቡ የሚያርፍበት አይኑን የሚያሳርፍበት ነገር ሲያገኝ ከዚያ ላይ አይኑን አይነቅልም። ለምን? ከዚያ የተሻለ ነገር አያገኝምና አይኑም ልቡም እዛ ላይ ያርፋል። የአይኔ ማረፊያ ኖት ያ ረሱላላህ አሏቸው። ቁረቱ ዓይኒ ማለት ነው። የአይኔ ማረፊያ እርጋታ፣ ደስታዬ እርሶ ኖት። እስኪ ስለ ሁሉም ነገር ንገሩኝ አሏቸው። ሀከዛ ካነ ሑቡ አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሊረሱሊላህ። ለነቢዩ የነበራቸው ውዴታ ይሄና ከዚህም የበለጠ ከምንገልጸውም በላይ ነበረ። አንዳንድ ሰሓባዎች ነቢዩን ዓለይሂ ሰላቱ ወሰላም እያዩ አይናቸውን ከሳቸው ላይ አይነቅሉም። ምን ሆነሃል ይሏቸዋል ነቢዩ ዓለይሂ ሰላቱ ወሰላም። ያ ረሱላላህ እኔ እኮ እርሶን ሳየው እደሰታለሁ፣ ልቤ ይደሰታል፣ አይኔም ያርፍቦታል። ከዚያ በኋላ ቤት ሄድና ልተኛልና እንደገና የእርሶንና የኔን ሁኔታ አይና አገናዝብና እኔ የት ነኝ፣ ነቢዩ የት ናቸው? እኔ ከሞትኩኝ እርሶም ከሞቱ እርሶን አላህ የላቀው ደረጃ ላይ ከፍ ያደርጉታል። እኔ ግን ደረጃዬ ዝቅ ያለ ነውና ያኔ አላገኙትም ብዬ እሰጋለሁ፣ እፈራለሁ አሏቸው። አላሁ አክበር። ዱንያ ላይ ብቻ የሚያዩዋቸው በዚያ ብቻ ሳይሆን በአኼራ ላይ ራሱ ሊለዩዋቸው አይፈልጉም። በቃ በጀነት ላይ ራሱ እርሶን ከማየት እንድንነፈግ አንፈልግም፣ ከእርሶ ጋር አብሬ መሆን ፈልጋለሁ የሚል ነበረ የሰሓባዎች ነቢዩን የማየት ጉጉት፣ ከነቢዩ ጋር አብሮ የመሆን ጉጉት ከፍቅራቸው የተነሳ። እና እኚህ ነቢይ ዓለይሂ ሰላቱ ወሰላም መድሕ ስናደርጋቸው ከድንበር እንዳናሳልፍ አደራ ብለውናል። ከመስመር እንዳናልፍ አደራ ብለውናል። ልክ ነሳራዎች ክርስቲያኖች ዒሳን እንዳሉት አስደናቂ አስገራሚ ነገሮችን ስላዩ ዒሳ ላይ ድንበር አልፈው ከጊዜ በኋላ የመጡት ነሳራዎች ዒሳን የአላህ ልጅ ነው አሉ፣ ወልዒያዙ ቢላህ። ልክ አይሁዶችም የተወሰኑ ፊርቃ ሚነል የሁድ ዑዘይርን የአላህ ልጅ ነው እንዳሉት ወልዒያዙ ቢላህ፣ እንደዛ አትሁኑ አሉ። በልኬ በደረጃዬ አወድሱኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩን ዓለይሂ ሰላቱ ወሰላም ማወደስ መድሑ ረሱል ዒባደቱን ወተቀሩቡ፣ እሳቸውን ማወደስ ዒባዳህ ነው፣ እንዲሁም ወደ አላህ የሚያቃርብ ነገር ነው። ምክንያቱም አላህ ያላቀውን እያላቅን ነውና፣ አላሁ ተዓላ አልቁት ያለንን እያላቅን ነውና፣ አላህ ነው ያዘዘን ነቢዩን ዓለይሂ ሰላቱ ወሰላም እንድናልቃቸው እንድናከብራቸው። ሱብሓነላህ፣ ነቢዩን ዓለይሂ ሰላቱ ወሰላም ከፍ እንድናረጋቸው፣ ነገር ግን ከደረጃ ሳናሳልፍ ከደረጃ ሳናልፍ ወይም ደግሞ አላህ ካስቀመጠው ሐድ ሳናልፍ ዞረን ዞረን ምንለው ነቢዩ ዓለይሂ ሰላቱ ወሰላም የአላህ ባሪያ ናቸው፣ የአላህ መልእክተኛ ናቸው እንላለን። ስለ ውበታቸው ገልጸን መጨረስ አንችልም። ስለ ንግግራቸው፣ ስለ ጸባያቸው፣ ስለ ተዋዱዓቸው፣ ስለ ባህሪያቸው ተናግረን መጨረስ አንችልም። አወድሰን መድሕ አድርገን አንጨርሰው። መጨረሻ ላይ የምንለው አላሁ ተዓላ በቁርአን ላይ እንዳላቸው ወኢነከ ለዓላ ኹሉቂን ዐዚም። አላሁ አክበር። አላህ ራሱ ዐዚም ነው፣ ያንተ ጸባይ ያንተ ስነ ምግባር በጣም ታላቅ ነው ብሎ አላህ በዚህ መልኩ አወድሷቸዋል፣ አልቋቸዋል። እኛም ነቢዩን ካወደስን አላሁ ተዓላ ያለንን እያልን ነው እንጂ ነቢዩን ማወደስ ዓለይሂ ሰላቱ ወሰላም ቢድዓ ሊሆን አይችልም። ሰሓባዎች ነበሩ እኮ እዛ ቆመው ነቢዩን የሚያወድሱት የነበረው፣ እንደነ ዓባስ ብኑ ዓብድልሙጠሊብ እዚያው ነቢዩ ፊት ሆነው አንተ ለማ ውሊድተ አሽረቀት ልአርዱ ብለው ነው ነቢዩን ዓለይሂ ሰላቱ ወሰላም ያሰሟቸው። አንተ እኮ የተወለድክ ጊዜ አሽረቀት ልአርዱ ወላሐት ሚን ኑሪሃ ልኡፉቁ፣ ያኒ መሬት ምድር አሸበረቀች፣ አሽረቀት፣ ከሷ ብርሃን አድማሶች በጠቅላላ አበሩ ብለው ነው ነቢዩን ዓለይሂ ሰላቱ ወሰላም እዚያው ነቢያችን ፊት ያወደሷቸው። ነቢዩን ዓለይሂ ሰላቱ ወሰላም ማወደስ፣ ረሱሉን ዓለይሂ ሰላቱ ወሰላም መድሕ ማድረግ ለእኛ ሸረፍ ነው፣ ለእኛ ክብር ነው፣ እኛ ሰዋብ የምናገኝበት ነው። ነገር ግን ከመስመር እንዳናልፍ አላህ ካስቀመጠው ሐድ ግን ማለፍ እንደሌለበት ነቢዩ መክረውናል ሰለላሁ ዐለይሂ ወሰለም። ሐድራ ላይም ሰለዋት ላይም በመውሊዶች አጋጣሚ ኢሕቲፋል ስናደርግ ተሰብስበን ነቢዩ ዐለይሂ ሰላቱ ወሰላም ሲነሱ መድሕ ሲደረግ እናዳምጥ የሚባለውን ነገር በትክክለኛ ግጥሞች እናወድሳቸው። ሌላው ደግሞ ከሚያወድሰው ሰው ሌላ ያለው ሰሚው ደግሞ ልብ ብሎ ይስማ። ያኒ ሐቂቀተን እውነተኛ መሐባ መጨመር ከፈለግን ስለ ነቢዩ ዐለይሂ ሰላቱ ወሰላም መስማት አለብን። ስለሚነገረው ግጥም ስለሚጠቀሰው ነገር ሸርዕን የጠበቀ ሐድን ያላለፈ እስከሆነ ድረስ እናዳምጥ፣ መስማቱ ይሻላል። አንዳንዶች ከድቤ ጋር ብቻ አብረው የሚዘሉ ይኖራሉ፣ ግጥሙን አይሰሙትም። አንዳንዶች ኦሆ እያሉ የሚባለው ነገር ምንድን ነው የሚለውን ራሱ ልብ አይሉም አሉ። በዚያ ነገር ብዙ ኸይራትን አናሳልፍ። ብዙ የምንሰማቸው ነገሮች አሉ። ስለ ነቢዩ ሲነገር፣ ስለ ሲራቸው፣ ስለ ሐያታቸው እየሰማን እውነተኛ መሐባን ልባችን ውስጥ እንዲጨምር እናድርግ። ነቢያችን ዓለይሂ ሰላቱ ወሰላም ከተዋዱዓቸው የተነሳ ምን አሉ? ዓብዱላህ ረሱሉላህ በሉኝ። ፈቁሉ ዓብዱላሂ ወረሱሉሁ፣ እሱ እኮ የአላህ ባሪያና የአላህ መልእክተኛ ናቸው በሉ። ይሄን ኢማም አትርሚዚ ባቡ ተዋዱዕ የሚለው ውስጥ አስገቡት። ይህንን ሐዲስ እዛ ውስጥ ጠቀሱት ማለት ነው። ወደ ቀጣዩ ሐዲስ እንሄዳለን። قال حدثنا علي بن حجر قال حدثنا سويد بن عبد العزيز عن حميد عن أنس بن مالك رضي الله عنه أن امرأة جاءت إلى النبي صلى الله عليه وسلم فقالت له: إن لي إليك حاجة، فقال: اجلسي في أي طريق المدينة شئت أجلس إليك. سيدنا أنس رضي الله عنه ምን አሉ? أن امرأة جاءت إلى النبي صلى الله عليه وسلم፣ አንዲት ሴት ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣች። ያቺ ሴት በአንዳንድ ሪዋያዎች ላይ እንደመጣው ይቺ አንሳሪያ ነበረች፣ የመዲና ሴት ነበረች። كما في صحيح البخاري وكان في عقلها شيء كما في صحيح مسلم፣ ዓቅሏ ላይ ትንሽ ችግርና ያለባት ሴት ነገር ነች። ሱብሓነላህ፣ ተመልከቱ። ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣችና አንቱ የአላህ መልእክተኛ አለቻቸው፣ إن لي إليك حاجة፣ እኔ እሱ ጋር ሓጃ አለኝ። كأنها تريد إخفاءها عن غيره፣ ያኒ ከሳቸው ሌላ ያለ ሰው እንዲሰማባት አልፈለገችም። ሓጃዋ ለነቢዩ መንገር ትፈልጋለች። ለእርሱ ብቻ የምነግረው ሓጃ እንደማለት ነው። እኔ እርሱ ጋር ሓጃ አለኝ፣ ጉዳይ አለኝ አለቻቸው። ላናግረው ትፈልጋለሁ፣ ሰው ሶስተኛ ሰው ሌላ ሰው ሳይሰማ ማለቷ ነው። فقال اجلسي في أي طريق المدينة شئت አሏት። የትኛውም የመዲና መንገድ ላይ ጎዳና ላይ እዛ ጋር ሰው ከሩቅም ሆኖ የሚያይበት ቦታ ማለት ነው፣ ኸልዋ በማይሆንበት መልኩ እዚያ ቦታ ላይ ቁጭ በይ፣ أجلس إليك አሏት። እኔ አንቺ ጋር መጣና ተቀምጬ የምትፈልጊውን ነገር ትነግሪኛለሽ፣ ለእኔ ብቻ መንገር የምትፈልጊውን ነገር ትነግሪኛለሽ፣ አንቺ ምረጪ አሏት። አላሁ አክበር። የትኛውም መንገድ ላይ ነው የምትፈልጊው እንድቀመጥ ምረጪና አንዱ መንገድ ላይ መንገድ ሰው የሚተላለፍበት ስለሆነ ኸልዋ አይሆንም። የመዲና መንገዶች ሰዎች ስለሚተላለፉባቸው ኸልዋ አይሆንም። እዚያ መንገድ ላይ ተቀመጪ፣ እኔ እቀመጥልሻለሁ፣ ትነግሪኛለሽ፣ የምትፈልጊውን ሓጃ ትነግሪኛለሽ፣ ሓጃሽን ፈጽምልሻለሁ አሏት ነቢያችን ዓለይሂ ሰላቱ ወሰላም። ተመልከቱ የነቢዩ ዓለይሂ ሰላቱ ወሰላምን ተዋዱዕ መተናነሳቸው ምን ያህል ነበረ የሚለው። ስለ ተዋዱዓቸው የጀመርነው ደርስ አላለቀም። ከአፍታ ቆይታ በኋላ እንመለሳለን። ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه።
ስለ ነቢያችን ዓለይሂ ሰላቱ ወሰላም ተዋዱዕ፣ ስለ መተናነሳቸው የሚገልጸውን ባብ ነው እያየን የነበር ነው። ቀጣዩ ሐዲስ قال حدثنا علي بن حجر قال حدثنا علي بن مسهر عن مسلم الأعور عن أنس بن مالك رضي الله عنه أنه قال: كان رسول الله صلى الله عليه وسلم يعود المريض ويشهد الجنائز ويركب الحمار ويجيب دعوة العبد، وكان يوم بني قريظة على حمار مخطوم بحبل من ليف وعليه إكاف من ليف. ሰይዱና አነስ ረዲየላሁ ዐንሁ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም እኮ የታመሙ ሰዎችን ይጠይቁ ነበር። ህመምተኞችን፣ በሽተኞችን ሄደው ይዘይሩ ነበር፣ ይጠይቁ ነበር። ወየሽሀዱ ልጀናኢዝ፣ እንዲሁም ደግሞ ጀናዛ ይሸኙ ነበር። ያኒ ይሰግዱበታል፣ ወደ ቀብርም ይሸኙታል፣ ይከተላሉ። ወየርከቡ ልሒማር፣ አህያንም ነቢዩ ዓለይሂ ሰላቱ ወሰላም ይጋልቡ ነበር። ወዩጂቡ ዳዕወተ ልዓብድ፣ ባሪያ እንኳን ወይ ደግሞ ባሪያ የነበረ ሰው ጥሪ ቢያደርግላቸው ይሄዱ ነበረ ነቢያችን ዓለይሂ ሰላቱ ወሰላም። ወይም ሓጃ ኖሮት ከጠራቸው፣ أي إلى الحاجة التي يدعوه إليها قرب محلها أو بعد፣ እንዲህ አይነት ጉዳይ አለኝ ብሎ ባሪያ እንኳን የሆነ ሰው፣ የሰውን ንብረትና የሰው ሚልክ የነበረ ሰው፣ ሱብሓነላህ፣ ሰዎች በተለምዶ የሚንቁትን ሰው እሳቸው ግን ከጠራቸው ይሄዱለት ነበረ። ሓጃ ካለው ጥሪውን ያከብሩ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም እሺ ብለው ይሄዱ ነበር። ወካነ የውመ በኒ ቁረይዛ፣ የቁረይዛ ቀን ላይ ዓላ ሒማሪን፣ አህያ ላይ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም አህያ እየጋለቡ ነበር። ኢነማ ኸሰሁ ቢዚክሪ ፊ ሃዛ ልመቃም ሊማ ወቀዐ ለሁ ሰለላሁ ዐለይሂ ወሰለም የውመኢዝን ሚን ኑስረቲ ወዙሁሪ ወዘፈሪ ቢሂም ወቢአምዋሊሂም። የውመ በኒ ቁረይዛ የሚባለው የበኒ ቁረይዛ ቀን፣ ያን ቀን ለነቢዩ ዓለይሂ ሰላቱ ወሰላም ትልቅ ነስርና ትልቅ ድል ያገኙበት ቀን ነበር። ብዙ ገኒማዎች፣ ምርኮዎች ያገኙበት ቀን ነበር። ያኔ እንኳን የእኛ ረሱል ዓለይሂ ሰላቱ ወሰላም ይጋልቡት የነበረው አህያ ላይ ነበሩ። ሱብሓነላህ። ዓላ ሒማሪን መኽጡሚን፣ ኺጣሙ ደግሞ أي له خطام، والخطام هو الحبل يجعل في حلقة ويسلك فيها طرفه الآخر حتى تصير كالحلقة ثم يقاد بها البعير። በተለምዶ ግመል ላይ ወይ ደግሞ ፈረስም ላይ ይሆን አህያ ላይ መጋለብ ሲፈለግ ይታሰርና በሐልቃ ነገር፣ ብረት ነገር ላይ ገመድ ይታሰራል። ከዚያ አፉ ላይ ይደረጋል። ልክ እንደ ልጓም እንደምንለው። ያ ምን ነበረ? ሚን ሊፍ፣ ከሊፍ ከልጣጭ የተሰራ ማለት ነው። ያኒ ለስላሳ ከሆነው እርጥብ ከሆነ ልጣጭ የተሰራ ነበረ። ወዐለይሂ ኢካፉን፣ አህያው ላይ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እንደ መቀመጫነት ያስቀመጡት ልክ ፈረስ ላይ እንደሚደረገው ኮርቻ እንደምንለው ወይም ደግሞ ሌሎችም ግመልም እንደዚሁ ላዩ ላይ የሚደረግ ነገር አለ። ያ እላዩ ላይ ተደርጎ የነበረው ነገር ሚን ሊፍ፣ ከሊፍ ከቅርፊት ወይም ለስላሳ ከሆነ ቅርፊት ከቴምር ዛፍ ከስሩ ላይ መጀመሪያ አካባቢ የሚወጣበት ሰዓት የሚወጣ ስስ የሆነ ቅርፊት አለ። ከዚያ የተሰራ ነበረ። ያንን ነበር ነቢዩ ዓለይሂ ሰላቱ ወሰላም አህያው ላይ አድርገው እላዩ ላይ ወጥተው የጋለቡት። ይሄ የነቢዩ ተዋዱዕን መተናነስን በትልቁ የሚገልጽ ነገር ነው። በጣም ሙተዋዲዕ እንደነበሩ፣ በጣም የተናነሱ እንደነበሩ የሚያሳይ ነው። አፍደሉ ኸልቂላህ ናቸው። አላህ ከፈጠረው ሁሉ ምርጡ እሳቸው ናቸው። በዒባዳም በዒልምም በምንም አላህ ከሁሉም አልቋቸዋል። ደረጃቸው እጅግ ከፍ ያለ ነው። መዐ ዛሊከ በእንዲህ አይነቱ ቀን እንኳን፣ ብዙ ነስር ያገኙበትን ቀን እንኳን እንዲህ ሆኜ እንደዚህ አድርጌ ልውጣ አላሉ። ተዋዱዓቸው አህያ እየጋለቡ፣ ይሄ ዘም አይደለም። ነቢዩን ዓለይሂ ሰላቱ ወሰላም አያዋርዳቸው። አንዳንዶች አህያ መጋለብ ውርደት ወይም ቆሻሻነት አድርገው የሚያዩት አሉ። ለይሰ ከዛሊከ። ያኒ አህያም ቢሆን ከጋለቡት፣ ከተለማመዱት፣ ያኒ ካላመዱት የሚፈለጉበት ቦታ ያደርሳል። ምንም እንኳን ውበቱ እንደ ፈረስ ባይሆንም ማለት ነው።
ነቢዩ ዓለይሂ ሰላቱ ወሰላም ለዱንያ ብዙም ቦታ ማይሰጡ ስለነበሩ አህያ ጋልበዋል። ረሱል ዓለይሂ ሰላቱ ወሰላም በቅሎም ጋልበዋል፣ ፈረስም ጋልበዋል፣ ግመልም ጋልበዋል ነቢያችን ዓለይሂ ሰላቱ ወሰላም። እና ይሄ አህያ ላይ ሆነው እዚያውም ደግሞ ገመዱን ወይ ደግሞ ልጓሙ የሚታሰርበትን ገመድ እሱን ከእንዲህ አይነት ነገር የተሰራ አድርጌ ቆንጆ አድርጌ ምን አድርጌ አላሉ። እንደ ኮርቻ አድርገው የሚያስቀምጡት ጀርባው ላይ ያስቀምጡት ነገርም ከእንጨት ከምናምን የተሰራ ጨርቅ ላዩ ላይ የሚደረገው ጨርቅ ደግሞ ጥሩ ሆኖ እንዲህ ሆኖ አምሮ ብለው አላሉም። ሊፍ ከዚያ ከቅርፊት የሚሰራውን ከለስላሳ ልጣጭ የሚሰራውን ነገር ነው ላዩ ላይ አስቀምጠው የጋለቡት ነቢዩ ዓለይሂ ሰላቱ ወሰላም። ተዋዱዓቸው ዐዚም በጣም ትልቅ ነበረ። ከባሪያዎች ጋር ተቀምጠው ይበላሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ከችግረኞች ጋር ሱብሓነላህ። አንዳንዴ ያኒ አውረታቸውን ብቻ የሚሸፍኑበት ልብስ ካላቸው ሰዎች ጋር፣ ሌላ ልብስ የሌላቸው ማለት ነው። ሌላ ልብስ ከሌላቸው አውረታቸውን ብቻ ከጉልበት እስከ እምብርት ያለውን ክፍል ብቻ የሚሸፍን ልብስ ነው ያላቸው ድሃ የሆኑ ሰዎች። ዛሬ እኛ ድሃ የምንለው ብዙ ልብስ ይቀያይራል ድሃ ተብሎ ማለት ነው። እነዚህ በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩት አስሓቡ ሱፋ የሚባሉት አንዳንዶቹ በጣም ከመቸገራቸው የተነሳ ከላይና ከታች ብቻ የሚለብሷት ነገር ትኖራቸዋለች። ሌላው ደግሞ አውረቱን ብቻ የሚሸፍነው ብቻ ጨርቅ ይኖረዋል። አንዳንዶቹ ጎንበስ ሲሉ የተወሰነ የታፋቸው ክፍል የሚገለጥ ነበር፣ ሩኩዕና ስጁድ በሚያደርጉበት ሰዓት ልብስ አጥተው ማለት ነው። እና እንዲህ ካሉ ሰዎች ጋር ነቢዩ ተቀምጠው ይበሉ ነበረ ሰለላሁ ዐለይሂ ወሰለም። ቤታቸው ይወስዷቸዋል። ቤት የመጣላቸው ነገር ካለ ትንሽም ነገር ትሁን ይጠሯቸው ነበር። አንድ ጊዜ ሰይዱና አቡ ሁረይራ ረዲየላሁ አንሁ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም አቡበክር፣ ዑመር የሚቀመጡበት መንገድ ላይ የሚያልፉበት መንገድ ላይ እነሱ በሚያልፉበት መንገድ ላይ ተቀመጥኩኝ፣ ርቦኝ ነበር አሉ። አቡበክር ስዲቅ መጡ፣ ሰላም አሉኝ። ሰላምታ አቀረብኩላቸው፣ መለሱልኝ። ከዚያ ሄዱ፣ አላወቁም። ዑመርም መጡ፣ ልክ እንደዚያው አለፉ። ነቢዩ ዓለይሂ ሰላቱ ወሰላም መጡና የኛ ነቢይ ዓለይሂ ሰላቱ ወሰላም የሰውን ስሜት የሚረዱ ለሰው የሚራሩ አዛኝ ነበሩ። ፊቱን አይተው ይረዱታል። ሱብሓነላህ። አቡ ሁረይራን ፊታቸውን አዩዋቸውና እንደራባቸው አወቁ። ሰላምታ ከመለሱላቸው በኋላ ያ አባ ሂር አሏቸው፣ አንተ አባ ሁረይራ ተከተለኝና አሏቸው። ይዘዋቸው ወደ ቤታቸው ሄዱ። ቤት ገብተው ምን ምግብ አለ ብለው ጠየቁ። ከዚያ ቤት ውስጥ አንድ ኩባያ ወተት፣ ተለቅ ያለ ኩባያ በሱ ወተት ነበረ። እሱ እንዳለ ተነገራቸው። ያም ሀዲያ የመጣላቸው ነው። ከዚያ ያ አባ ሂር አሏቸው። ሰይዱና አቡ ሁረይራ ምን ገመቱ? ና እንካ ጠጣ ይሉኛል ብለው አሰቡ። ረሱል ዓለይሂ ሰላቱ ወሰላም ግን እዚያ መስጂድ ውስጥ የሚኖሩትን አህሉ ሱፋ የሚባሉትን መደብ ነገር ኖሯቸው እዛው ቤት የላቸው፣ ምን የላቸው፣ ድስት የላቸው፣ እዚያው የሚኖሩ ለዲን ብለው አገራቸውን ጥለው የመጡ ሰዎች ናቸው። እነዚህ ምንም ነገር ውስጥ መግባት አይፈልጉም። ከነቢዩ ዓለይሂ ሰላቱ ወሰላም መማር ከሳቸው የሚፈሰውን ማርና ወተት መቅሰም ነው የሚፈልጉት። ይህንን ዒልም ወስደው ኡመቱን መጥቀም ነው የሚፈልጉት። ነቢዩ ለሚሉት ነገር ዝግጁ ሆነው መጠበቅ ነው። ያ ነበር ጉዳያቸውና እነሱን ያስባሉ ነቢዩ ዓለይሂ ሰላቱ ወሰላም አይረሷቸው። አንተ አባ ሁረይራ ሆይ ሲሏቸው ለበይከ ያ ረሱላላህ ወሰዓደይከ አሉ። ከዚያ ምን አሏቸው? ናዲ ሊ ኡድዑ ሊ አህለ ሱፋ አሏቸው። ሂድና አህሉ ሱፋዎችን ጥራልኝ አሏቸው እነዚያን። ከዚያ በኋላ አቡ ሁረይራ ምን አሉ? ይቺ አሁን አንድ ኩባያ ወተት ነች። አሁን አህሉ ሱፋ 80 የሚጠጉ ናቸው፣ ከ70 በላይ ናቸው፣ ወደ 80 ይሆናሉ። እነሱ መጥተው አሁን እቺን ወተት ምን ሊያረጓት ነው ብዬ ልቤ ላይ ይሄ ነገር መጣልኝ አሉ። ላኪን የነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ነውና እምቢ የሚባል ነገር የለም፣ መፈጸሙ ቅሮት የሌለው ነገር ነው አልኩኝ። ሄድኩኝና ጠራኋቸው አሉ። ከዛ ገቡ ወደ ነቢዩ ቤት ዓለይሂ ሰላቱ ወሰላም መጡ። አንተ አባ ሁረይራ ሆይ አሉኝ። ለበይክ አልኳቸው። ስጣቸው አሉኝ አሉ። አነሳውና ወተቱን ለአንዱ ሰጠዋለሁ አሉ። እስኪ ጠግብ ድረስ ይጠጣል። ከዛ ይመልስልኛል። ወተቱ እንዳለ ነው። አሁን ለሚቀጥለው ሰው እየሰጠዋለሁ። አሁንም ይጠጣል። ጠግቦ ይሰጠኛል። ወተቱ ምንም አልቀነሰም። ሱብሓነላህ። ነቢዩ ዱዓ አድርገውበታል። ወደ ሶስተኛው ሰው፣ ወደ አራተኛው እንዲህ እያልኩ ሁሉንም አዳረስኳቸዋል። አንድ ኩባያ ወተት ያ ሁላ ሰው ጠጣው። ከዚያ በኋላ ማን ቀረ አሉኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኔና እርሶ የቀረ ነው፣ እኔና እርሶ ሌላ ማንም አልቀረም አልኳቸው አሉ። ከዚያ ምን አሉ? ተቀመጥና ጠጣ አሏቸው። ሰይዱና አቡ ሁረይራ አዳይ ስለሆኑ እሳቸው ስለሆነ የሚያጠጡት ሳቂል ቀውም አኺሩሁም ሹርበን የሚል አተር አለ። ያኒ ሰውን የሚያጠጣ ሰውን የሚኸድም መጨረሻ ላይ ነው የሚጠጣው። እንደ አንዳንድ ኻዲሞች እኛ መጀመሪያ ሆዳችን እንሙላና አይሉም። ያኒ አዳቡ እንደዛ አይደለም። መጀመሪያ ሰውን ያስቀድማል የሚኸድመውን ሰው እና ከዚያ ተቀመጥና ጠጣ አሏቸው። ተቀምጠው ጠጣሁኝ አሉ አቡ ሁረይራ። ከዛ በቃኝ ልሰጣቸው ስል አሁንም ጠጣ ይሉኛል ነቢዩ ዓለይሂ ሰላቱ ወሰላም። ደግመህ ጠጣ ይሉኛል። ጠጣሁኝ አሉ። አሁንም ልሰጣቸው ስል አሁንም ጠጣ ይሉኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወተቱ እንዳለ ነው። መጨረሻ ላይ ወለዚ በዓተከ ቢልሐቅ ላ አጅዱ ለሁ መስለከ አሏቸው። ያ ረሱለላህ በአላህ እምላለሁ፣ እርስዎም በሐቅ በላኮት ጌታ እምላለሁ፣ ማስገቢያ ቦታ የለኝም አላቸው። ሱብሓነላህ ወተቱ እንዳለ ነው። ከዚያ ለነቢዩ ዓለይሂ ሰላቱ ወሰላም ሰጧቸው። ነቢዩ ጠጡ። ነቢዩ ከነሱ ኋላ እነሱ በጠጡበት ኩባያ ነው የጠጡት። እነዛ ፉቀራዎቹ መሳኪኖቹ አህሉ ሱፋ እነሱ በጠጡበት ኩባያ በራሱ ረሱል ዓለይሂ ሰላቱ ወሰላም ጠጡ። መጨረሻ ላይ ጠጡ። ቂማ ሚን ተዋዱዕ ነቢዩ ዓለይሂ ሰላቱ ወሰላም በጣም የተዋዱዕ ትልቅ ደረጃ የደረሱ ነቢይ ናቸው ሰለላሁ ዐለይሂ ወሰለም። ዛሬ ብዙ ሰዎች ይጸየፋሉ። ሰው በጠጣበት ኩባያ አልጠጣም የሚሉ አሉ። ሙስሊም በጠጣበት ሱኡሩል ሙስሊም የጣሂር፣ ሙስሊም ጠጥቶ ያስተረፈው ውሃ ጣሂር ነው። አንተ ብትጠጣው ምንም አይደለም። ይሄ አይብ አይደለም፣ ነውር አይደለም። ልጆቻችንን ራሱ ከዚህ ኺላፍ በሆነ መልኩ ማሳደግ የለብንም። ዲናችን በሚያዘን እንጂ ስሜታችን በሚያዘን መሄድ የለብንም። ነቢዩ ዓለይሂ ሰላቱ ወሰላም በዚያው ኩባያ ነው የጠጡት። አፍደሉ ኸልቂላህ። አይ አጥባችሁ እንደዚህ ያደርጋችሁ ወይም እናንተ ጠጥታችሁ የእናንተ አፍ የነካውን አልጠጣም አላሉ። ሱብሓነላህ ሙስሊም አፉ ጣሂር ነው። ያኒ ነጃሳ እስካላየንበት ድረስ ስኡሩል ሙስሊም የሙስሊም የሸራቡ የሚጠጣው መጠጥ ወተትም ይሁን አሰልም ይሁን ሌላም የሚጠጡ ነገሮች የተረፈው ነገር ስኡር ይባላል። ይሄ ጣሂር ነው። ዛሬ አውሮፓውያን ምዕራባውያን መጥፎ ነገር አስተምረው ሙስሊሙ ላይ ራሱ ገብተውበታል ሰርጸው። እነሱ የሰው ኩባያ ሰው በበላበት ሰሃን መብላት፣ ሰው በጠጣበት ኩባያ መጠጣት እንደ ነውር ነው እነሱ ጋር። ውሻን ግን አፉን ሲስሙት ግን ነውር አይደለም እነሱ ጋር። በውሻ ነጃሳ ሲለወሱ ውሻን ሲስሙ ምን ሲያደርጉ ይሄ እነሱ ጋር ስልጣኔ ነው። ሙስሊም ግን የሙስሊም አፍ የነካውን ኩባያ ግን በሱ መጠጣት ዛሬ ሙስሊም ውስጥ ይሄን ነገር ዘርተውበት ብዙዎች ይከብዳቸዋል፣ ስልጣኔ ይመስላቸዋል። አንዳንዶች ደግሞ በበሽታ ምናምን የሚያላክኩም አሉ። ምን ታውቃለህ ምን አይነት በሽታ እንደነበረበት ወይ እንዳለው هل ظهرت لك مرضه። እኛ አስባቦችን መያዝ ታዘንበታል። ጥሩ ነገር ነው፣ መልካም ነገር ነው አስባቦችን መያዝ። ነገር ግን ዝም ብለን ነፍሳችን ብቻ ያን ነገር ስለማትወደው አይ እኔ እኮ ወይ ጉንፋን ይኖርበታል ወይ ምናምን ይኖርበታል ወይ ሳምባ ይኖርበታል ወይ ምን ይኖርበታል ብለን ምን እዚህ ውስጥ አስገባን? መጀመሪያ ስሜታችንን ማሸነፍ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳስተማሩን ከነቢዩ ዓለይሂ ሰላቱ ወሰላም መውሰድ፣ ዲናችንን ከነቢዩ በላይ የሚያስተምረን የለም። ለአኼራችን ጉዳይ፣ ለክብራችን፣ ለሸረፋችን ከነቢዩ በላይ ማንም የለንም። ነቢዩ ናቸው ሰለላሁ ዐለይሂ ወሰለም ለኛ ክብር የሚጨነቁ፣ ለኛ ሸረፍ፣ ለዘላለማዊ ደስታችን የሚጨነቁ ነቢዩ ናቸው። ክብርን ማዋረድ ማለት ነቢዩን መታዘዝ አይደለም። ክብርን ማዋረድ ማለት የነቢዩን ትእዛዝ መጣስ ነው። ነቢዩን ዓለይሂ ሰላቱ ወሰላም የኻለፍናቸው ጊዜ አይ እንዲህ አይነት ነገርን ያልፈልገውም ብለን ነፍሳችንን የተከተልን ጊዜ ነው፣ ያኔ ነው ውርደት። ነጃ መውጫ መንገዳችን ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ነፍሳችን ብዙ ትላለች፣ ስልጣኔ ዘመኑ ተቀይሯል። አንዳንዶች ደግሞ በዚህ ነው ምን ይላሉ? ያማ የድሮ ዘመን ነበር እኮ አሁን እኮ ጊዜው ተቀይሯል፣ እኛ ታዲያ እንደሳቸው ነን እንዴ የሚልም አለ። አኪድ እንደሳቸው አይደለንም። ለነፍስህ ሞራል አትስጣት፣ ለነፍስሽ ሞራል አትስጫት። እኔ እንደ ነብዩ አይደለሁ፣ እኔ ደካማ ነኝ፣ እናውቃለን፣ እንደ ነብዩ አይደለንም። ነገር ግን እንከተላቸው።
በምንችለው አቅም እሳቸው የሚያመላክቱንን የሚመክሩንን ነገር እንያዝ። የሚሰሩትን ነገር እሳቸው የሰሩት ነገር ሸረፍ ነው። እሳቸው የሰሩት ነገር ክብር ነው። ከቆሻሻ ከመጥፎ ባህሪ ጽድት አድርጎ የፈጠራቸው ነቢዩ ናቸው ዓለይሂ ሰላቱ ወሰላም። እሳቸውን ከተከተልን ይበልጥ እንከበራለን እንጂ ዝቅ አንልም ማለት ነው። ቀጣዩ ሐዲስ قال حدثنا واصل بن عبد الأعلى الكوفي قال حدثنا محمد بن فضيل عن الأعمش عن أنس بن مالك رضي الله عنه أنه قال: كان النبي صلى الله عليه وسلم يدعى إلى خبز الشعير والإهالة السنخة فيجيب، ولقد كانت له درع عند يهودي فما وجد ما يفكها حتى مات. ሰይዱና አነስ ኢብኑ ማሊክ رضي الله عنه ምን አሉ? ነቢዩ عليه الصلاة والسلام كان النبي صلى الله عليه وسلم يدعى إلى خبز الشعير والإهالة السنخة አሉ። الله أكبر። ረሱል ዓለይሂ ሰላቱ ወሰላም ሰዎች አንዳንዴ የገብስ ዳቦ ደረቅ ኸሺን የሆነው ማለት ነው፣ በጣም ለስላሳ ያልሆነው ገለባው ብዙም ያልተነሳለት ያንን የገብስ ዳቦ ጋግረው እንዲሁም ደግሞ አልኢሃላ አሰኒኻ ያኒ ሽታው ወደ መቀየር የደረሰ ያኒ ሽታው እየተቀየረ ያለ ትንሽ ስጋ ነገር ማለት ነው፣ ወይ ደግሞ ጮማ ነገር ያችን ማባያ ተደርጋ ራኢሓው ራሱ እየተቀየረ ያለ ማለት ነው። ያንን አዘጋጅተው አንዳንዴ ይጠሯቸዋል። ያላቸውን ነገር ማለት ነው። ሰዎች ያላቸውን ነገር አዘጋጅተው ነቢዩን ዓለይሂ ሰላቱ ወሰላም መጋበዝ ይፈልጋሉ። ቤታቸው እንዲገቡላቸው በረካ እንዲያገኙ እንደዛ አዘጋጅተው ኑልን ያ ረሱላላህ ይሏቸዋል። አላህ ነቢዩ ዓለይሂ ሰላቱ ወሰላም ይሄዱ ነበረ። ካነ ዩጂብ እሺ ብለው ይሄዱ ነበር። አይ እኔ ስመጣ እንዲህ አዘጋጅታችሁ እንዲህ አዘጋጅታችሁ ጠብቁኝ ያሉም አንዳንድ አድዕያ ተሰውፍ በዘመናችን ሱፊይ ነን ብለው ራሳቸውን ከመጠን በላይ የካቡ ሰዎች እንደሚያደርጉት በውሸት ማለት ነው። ሱፊዮች ሳይሆኑ የሱፊይ ባህሪ እንደዚህ አይደለም። ሱፊይ ሳይሆን በሱፊይ ስም የሚነግዱ ሰዎች አንዳንዶች ምን ያደርጋሉ? የሆነ ቦታ ግብዣ ልናደርግሎት እንፈልጋለን ሲሏቸው አንዳንድ አገሮች ላይ ነው። ሀገራችን እንኳን እስካሁን ያለ አይመስለኝም። ኢንሻአላህ አይኖርም ብለን ተስፋ እናደርጋለን። አንዳንድ ውጭ ሀገሮች ላይ በሱፍይ ስም የሚነግዱ ራሳቸውን ትልቅ አድርገው የሚያዩ ምግብ ግብዣ ልንጠራውት እንፈልጋለን ሲሏቸው እሺ ይላሉ። ከዚያ በኋላ ሰው ይልካሉ። ማን ነው ይሄ ሰው? የእነሱን ምርጫ የሚያውቅ ዶሮ እንደዚህ አይነት ነው የሚወዱት፣ ስጋ እንደዚህ አይነት፣ አሳ እንደዚህ አይነት፣ ሐልዋ ከምግብ በኋላ የሚበሉ ጣፋጭ ነገሮች ጣፋጮች፣ ይሄም ደግሞ በዚህ መልኩ ነው መሰራት ያለበት፣ እንደዚህ እንዳይሆን፣ እንደዚህ እንዳይኖረው፣ ይሄንን ከዚህ ጋር አብረው አይበሉትም፣ ይሄንን ከዚህ ጋር ነው አብረው የሚበሉት ብሎ የሚናገር ሰው ይልካሉ። ከዚያ በኋላ መጥተው ይነግራቸዋል። ይሄንን ስትሰሩት እንደዚህ ያደርጉት፣ ይሄኛውን ደግሞ እንደዚህ ያደርጉት፣ በደንብ ብዙም አይብሰል ቃ ይበል፣ እንደዚህ ከጎኑ ቺፕስ ወይ ደግሞ ድንች ጥብስ አብሮት ይኖር፣ እንደዚህኛው ከእንደዚህ ጋር ይሁን፣ የሚጠጣ ነገር ይሄ ይሁን፣ ይሄኛው ከእሳቸው ጋር አብሮ አይሄድም፣ ትንሽ ላቅ ያለ መሆን አለበት። ወሀከዛ እነዚህ ከዛቦች ናቸው። የነቢዩ ዓለይሂ ሰላቱ ወሰላም መንገድ የተከተሉ አይደሉም። ሌሎችም አንዳንዶች ደግሞ ምግብ ተጠርተው ሲሄዱ ትንሽ አይነት ወይም ደግሞ ሁለት ሶስት አይነት ምግብ ብቻ ከሆነ ምን አይነት ግብዣ ነው ቢሉም አሉ። ያኔ ላይናገሩ ይችላሉ። ግብዣ ጥለው የሚወጡ አሉ። ወይ ደግሞ ፊታቸውን አኮስሰው ትንሽ ነገር ቀመስ ቀመስ አድርገው ከዚያ ይወጡና ይሄን ብሎ ደግሞ ግብዣ እንደዚህ አይነት ግብዣ አለ እንደ የሰው ክብር ማያቅ ሰው እንደዚህ ማይል ሰው እያለ የሚያጣጥልም አለ። የኛ ነቢይ ግን ሰለላሁ ዐለይሂ ወሰለም ደረቅ ዳቦና ሽታው እየተቀየረ ያለ ትንሽዬ ጮማ ማባያ ማለት ነው፣ ቀልጦ የሚበላ ያንን እንኳን አዘጋጅተው ከጠሯቸው እሺ ብለው ነበር የሚሄዱት። ፈዩጂብ መርሐባ ብለው ያንን ጥሪ ያከብራሉ። ወለቀድ ካነት ለሁ ዲርዑን ዐንደ የሁዲይ፣ አንድ የሁዲይ ዘንድ ዲርዓቸው፣ ዲርዕ ማለት የጦር ልብስ ማለት ነው። በብረት የሚሰራ ጦር ሰይፍ የሚከላከሉበት ከላይ የሚለበስ የጦር ልብስ አለ። ይሄ ዲርዕ ይባላል። ያንን ዲርዓቸውን የእኛ ነቢይ ሰለላሁ ዐለይሂ ወሰለም አንድ የሁድይ ዘንድ አስይዘው እህልን በብድር ገዝተው ነበረ ነቢያችን ዐለይሂ ሰላቱ ወሰላም ለባለቤቶቻቸው ነፈቃ ሊያደርጉት በብድር። የሁድይ ነው ሻጩ። ፈማ ወጀደ ማ የፉኩሃ ሐታ ማት።
ያንን ዲርዕ ማስለቀቂያ ነቢዩ ዓለይሂ ሰላቱ ወሰላም ሳያገኙ በዚያው ነው የሞቱት የእኛ ነቢይ ዓለይሂ ሰላቱ ወሰላም። ያንን ዋጋውን ከፍለው ዲርዓቸውን ሳያስመልሱ፣ ዲርዑ ማስያዣ ነበረ፣ የሁድዩ ዘንድ ነበረ። ያንን ማስያዣ አድርገው ረሱል ዓለይሂ ሰላቱ ወሰላም ሞቱ። ሱብሓነላህ። ያኒ ወዲቅ ልመዒሻ ማለት ነው። ነገሮች ጠባብ ስለነበሩ ነቢያችን ዓለይሂ ሰላቱ ወሰላም ያንን ሳያስለቅቁት ሄዱ። ሱብሓነላህ። ለም የኩን ዐን ኢጥራር በል ካነ ዐን እክትያር። የነቢዩ ዓለይሂ ሰላቱ ወሰላም ኑሮ እንዲህ ያደረጉ የነበሩት ብዙ ጊዜ በምርጫቸው ነበረ፣ በፍላጎታቸው እንጂ ተገደው አልነበረም። ከዚያ በላይ በጣም ሰፊና ድሎት የሞላበት ኑሮ መኖር ይችሉ ነበረ። አላሁ አክበር። ሐስባኡል መዲና፣ የመዲና ጠጠሮች ከፈለክ ወርቅ ልሁንልህ ነው የሚሏቸው። ሐጀሩ ሸጀሩ ሰላም የሚላቸው ነቢይ እኮ ናቸው ዓለይሂ ሰላቱ ወሰላም። ጅብሪል እኮ ከሰማያት የሚወርዱላቸው ነቢይ ናቸው ሰለላሁ ዐለይሂ ወሰለም። የጅብሪል ጓደኛ ሳሒብ ነበሩ ነቢያችን ዓለይሂ ሰላቱ ወሰላም። የአላህ ምርጥ ወዳጅ ነበሩ። ነገር ግን ዱንያን አልመረጡም። ስለ ነቢዩ ተዋዱዕ የሚናገረው ባብ ሰፊ ነው፣ አሁንም አላለቀም። በሌላ ደርሳችን ላይ ኢንሻአላህ የምናየው ይሆናል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.